ሰላም፣ እንዴት ናችሁልኝ? የሊማንቴክ YouTube channel ቤተሰቦች፣ Hamster Kombat ላይ playground ውስጥ Fluff የተሰኘውን game በመጫወት ብቻ እንዴት አድርገን በቀላሉ በቀን ውስጥ ከ60 ሚሊዮን በላይ coin ኦችን ማግኘት እንደምንችል በዛሬ ቪዲዮ ላይ የማሳያችሁ ይሆናል። ከዚህም በተጨማሪ የ Hamster Kombat አንዳንድ update ኦችንም የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮን like አድርጋችሁ መጀመርና ይጠቅመኛል ብላችሁ ካሰባችሁ ይህ ቻናል መጨረሻ ላይ subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን እና ቀጥታ ወደ playground ከገባችሁ በኋላ Fluff የምትባል game አለች። ወደ ሶስት ትገባላችሁ። በመቀጠል እዚህ ጋር እንደምታዩት ስምንት ኮዶች እንደምታስገቡት አንድ ኮድ ስታስገቡ ከ10 ሚሊዮን በላይ coin ታገኛላችሁ። ስምንቱንም ስታስገቡ ደግሞ በአጠቃላይ ወደ 60 ሚሊዮን 70 ሚሊዮን አካባቢ coin ኦችን ማግኘት ይችላላችሁ። ይህን የምታደርጉት በቀን ውስጥ አንዴ ነው። በ24 ሰዓት ውስጥ ወደ 70 ሚሊዮን አካባቢ coin ኦችን ታገኛላችሁ ማለት ነው። ይህን Fluff የተሰኘውን game በመጫወት ብቻ። እና በመጀመሪያ play የምትለዋን አንድ ጊዜ click አድርጋችሁ ከ Play Store ላይ Fluff የተሰኘውን game ታወርዳላችሁ። ያው በ code generator bot ኦች ኮዱን አግኝተን coin ኦችን ማግኘት እንችላለን። ነገር ግን ትናንትና በለቀኩላችሁ ቪዲዮ ላይ ከዚህ በኋላ እንደነዚህ አይነት bot ኦችን መጠቀም ትንሽ risk ሊኖረው ይችላል። ማለትም Hamster bot ኡ ላይ cheat እንዳደረጋችሁ ሊቆጠር ስለሚችል ከዚህ በኋላ ባሉ ቀናቶች ውስጥ already 2 ሳምንት አካባቢ ነው የቀረን። በእነዚህ ቀናቶች ውስጥ እንደዚህ አይነት ነገሮችን መሞከር ማለት የሁሉ ጊዜ የለፋንበት ነገር ምንም ሳንጠቀምበት ያው መውደሙ ነው። ስለዚህ ከዚህ በኋላ ባሉ ጊዜያቶች ውስጥ እንደነዚህ አይነት bot ኦችን እንዳትጠቀሙ ነግሬያችሁ ነበር። ለዛ ነው ይህን game አወርዳችሁ በቀላሉ 70 ሚሊዮን እንድታገኙ recommend የማደርጋችሁ። አጨዋወቱ በነገራችን ላይ በጣም ቀላል ነው እና game ኡ ላይ ኮዶቹን እንዴት አድርጋችሁ ነው የምታገኙት? አጨዋወቱ መጀመሪያ ላሳያችሁ። በጣም ቀላል ነው። ከዛ የሆነ ጦሮች ይመጣሉ። እናንተ ከዚህ ጋር የሚያመጣላችሁን ጦሮች click click እያደረጋችሁ መፋለም ምናምን ነገር ነው። በጣም ቀላል ነው። ከዛ እንደዚህ እያደረጋችሁ mission ኑን በጨረሳችሁ ቁጥር፣ እናንተ ባሸነፋችሁ ቁጥር እዚህ ጋር event የምትላለቻው event የምትሏን በምትጫኑበት ጊዜ እዚህ ጋር task ነገር አለ። ይህ task 180 ሲሞላ ወይም ደግሞ እችኛው task ሙሉ ሲሞላ አንድ ኮድ ይሰጣችኋል። ደስ የሚለው ነገር ደግሞ advertisement ብዙም አያስቸግራችሁም። ስለዚህ እናንተ ብቻ እየተጫወታችሁ ባሸነፋችሁ ቁጥር እችኛው task እስክሞላ ድረስ መጠበቅ ነው። ልክ እንደሞላች ልክ እንደዚህ አንድ ኮድ ይሰጣችኋል። ከዛ ኮዱን አሁን በማሳያችሁ መንገድ ወደ Hamster bot ኣችሁ ገብታችሁ Fluff ላይ paste አድርጋችሁ redeem የምትለዋን በምትጫኑበት ጊዜ በምታዩት መልኩ 10 ሚሊዮን 700 ሺህ ምናምን አካባቢ point ይሰጣችኋል ማለት ነው። በተመሳሳይ ገብታችሁ እየተጫወታችሁ እችኛዋ task ስሞላ በቀላሉ coin ኦችን መስራት ትችላላችሁ። እንደዚህ እያደረጋችሁ ስምንት ኮዶችን ካስገባችሁ በኋላ ተደምሮ ወደ 70 ሚሊዮን አካባቢ ታገኛላችሁ። ከዛ በንጋታው በተመሳሳይ ልክ እንደዚህ እያደረጋችሁ coin ኣችሁን አሳድጋችሁ በቀላሉ level ኣችሁ ራሱ grand master ላይ ከሆነ ወዲያውኑ ወደ lord መግባት ትችላላችሁ። Profit per hour ኣችሁም አነስተኛ ከሆነባችሁና coin በጣም እየወሰደባችሁ ከሆነ በዚህ መንገድ በምታገኙት coin profit per hour ማሳደግ ትችላላችሁ ማለት ነው። Fluff game ን በመጫወት በዚህ መልኩ ኮዶችን ማግኘት ትችላላችሁ ማለት ነው። ወደ ቀጣዩ ስናልፍ ደግሞ በቻላችሁት አቅም ቅድም እንዳልኳችሁ code generate የሚያደርጉ bot ኦችንም እንዳትጠቀሙ። እዚህ ጋር ደግሞ ትናንትና ያልጠቀስኩት ሀሳብ አለ። Cheating is bad የሚለው ነገር Hamster ላይ ቁልፎችን ለማግኘት የምትጠቀሙት bot ኦች ብቻ ሳይሆኑ coin ኦችን ለማብዛት ብላችሁ ለምሳሌ VPN አብረታችሁ ሊሆን ይችላል። ሌሎች ነገሮች አለ አይደለ? የማይፈቀዱ ነገሮችን ተጠቅማችሁ ከሆነ እነዛም እንደ cheating ይቆጠራሉ። ግዴታ ኮዶችን generate የሚያደርጉ bot ኦችን መጠቀም ብቻ ሳይሆን ሌሎች ነገሮችም cheating ያስብላሉ ማለት ነው። ይህንንም መርሳት የለባችሁም። ሌላኛው ደግሞ Hamster Kombat የለቀቀልን አዳዲስ update ኦች ምንድነው? ሰሞኑን የተለያዩ exchange platform ኦች ላይ pre-market እንደሚጀምር እየተናገረ ነው። ከዚህ ቀደም OKX እና Bybit ላይ register እንድናደርግና September 26 ላይ list እንደሚደረግ ተናግሮ ነበር። ሰሞኑን ደግሞ እዚህ ጋር በምታዩት መልኩ Bitfinex የተባለ exchange platform ላይም add እንደሚደረግ ተናግረዋል። ከዚህም በተጨማሪ ደግሞ ትናንትና Bitget ላይም list እንደሚደረግ ተናግሮ ነበር። ስለዚህም በዛ እያያዙ በቅርቡ Binance ላይም list መደረጉ አይቀርም። Binance ላይ ደግሞ list እንደሚደረግ ተናገሩ ማለት ልክ እንደ Dogs አሪፍ የሆነ value እናገኛለን ብዬ ተስፋ አደርጋለሁ። ማለት ሁልጊዜ ስለ Hamster Kombat ቪዲዮ ሰራ አንድ ነገር በተደጋጋሚ ነግራችኋለሁ። እሱ ምንድነው? Earn የሚለው ውስጥ በምትገቡበት ጊዜ እዚህ ጋር መጨረሻ ላይ task list የሚሉትን ነገሮች በቻላችሁት አቅም right right አስደርጉ ብያችኋለሁ። ነገር ግን አንዳንድ ሰዎች አላችሁ፣ ለምሳሌ ፌስቡካችሁን follow አድርጉ ሲላችሁ ወደ ፌስቡክ ገብታችሁ follow ሳታደርጉ ስለተመለሳችሁ ብቻ reward ኡን ሰጥቷችኋል። ነገር ግን እነዚህ ነገሮች በቻላችሁ አቅም አሟሉ። Follow ማድረግ ያለባችሁ ነገሮች follow አድርጉ፣ እነሱ check ማድረግ ስለሚችሉ። ስለዚህ እዚህ የምታገኟቸውን ስድስት ነገሮች አሁንም ቢሆን ማሟላት አለባችሁ፣ መዘንጋት የለባችሁ ማለት ነው። እና ከ Hamster Kombat ከተያዘ አዳዲስ መረጃዎች ሲኖሩ ወዲያውኑ የማሳውቃችሁ ይሆናል። ከእናንተ የሚጠበቀው ቪዲዮን like አድርጋችሁና subscribe አድርጋችሁ ቤተሰብ በመሆን መጠበቅ።
ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።